ሰላም፣ እንዴት ናችሁ? ውድ የራዲዮ አዲስ ዩቲዩብ ቻናል ተከታታዮች፣ በዛሬው ትረካ ቦርጨቅ ከሚለው የስብሐት ገብረ እግዚአብሔር መጽሐፍ ውስጥ ሶስት አጫጭር ልቦለዶችን መርጬ የማቀርብላችሁ ይሆናል። የመጀመሪያው አቤልን ፍለጋ፣ ሁለተኛው ኤሊን ድንጋይ ያለበስክ፣ ሶስተኛው ራሱ የመጽሐፉ ርዕስ የሆነውን ቦርጨቅን የማቀርብላችሁ ይሆናል። ትረካውን ከወደዳችሁት like፣ share በማድረግ ድጋፋችሁ እንድታሳዩኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። አመሰግናለሁ። አቤልን ፍለጋ፣ ደራሲ ስብሐት ገብረ እግዚአብሔር። አዳምና ሔዋን በ130 ዓመታቸው ጎረምሳና ኮረዳ ይመስሉ ነበር ይላል መጽሐፈ ጸጋም በ8ኛ ምዕራፉ። ሆነም ሊመሽ ፀሐይ እንዳቆለቆለች ደመናዎቹም በስነ ስርዓት ተሰብስበው ቀይ ለብሰው እንድትተኛ እሹሩሩ ሲሏት፣ አዳምም እንደ ልማዱ በዋርካ ስር ቁጭ ብሎ በሐሳብ እየተንሳፈፈ ፍዝዝ ብሎ የምዕራቡን ቅላት ሲመለከት ከግራ በኩል እንዴት ዋላችሁ አለው። አዳም ዞር ሲል አንድ አስደንጋጭ ነገር አየ። ከትከሻው የጎበጠ፣ ዱላ የተመረኮዘ፣ ፊቱ የተጨማደደ፣ ዓይኑ ያጮለጮለ፣ ራሱ የተመለጠ፣ የተቀረው ጠጉሩና ጢሙ ነጭ የሆነ። ማነህ አንተ? አለው አዳም በፍርሃት እየተነሳ ዋርካውን የሙጥኝ እየተደገፈ። እርጅና ነኝ፣ የሞት መልእክተኛ አለው በሚንቀጠቀጥ ድምፁ። ሞት ነገ በዚህ ያልፋል። ሞት ምን ይመስላል? ሞት ስታየው ታውቀዋለህ። እኔም አብሬው እመጣለሁ። ደህና አደር ብሎት በዱላውና በእግሮቹ እየተጎተተ ወደ ፀሐይዋ በኩል ሄደ። እየራቀ እያነሰ ሲሄድ ቀኑም እየመሸ ሄዶ ጨለመ። አዳም እዚያው ቆሞ ቀረ። አዳም ይሄን ለማንም አልነገረም። በነጋታው ቃየልና አቤል ወደ የስራቸው ሲሄዱ አዳም በናፍቆት ዓይን ተከተላቸው። አቤል ጥቂት ሄድ እንዳለ ተመለሰና ምንድነው የሆንከው አባባ አለው። አዳም መናገር ስለተሳነው እንቅ አድርጎ እቅፍ አድርጎ ሳመው። አቤል ወደ ቤት ገብቶ እናቱን አባባ አንድ ነገር ሆኗል እንዳትለየው አላትና ወደ እረኝነቱ ሄደ። ሔዋን አዳምን ሲያለቅስ አግኝታው ወደ ቤት አስገባችውና አባበለችው፣ አቀፈችው፣ ደረቷን አንተራሰችው። በህልሜ አቤልን የሚመስል መልአክ መጥቶ ሲነጋ የሚጸነሰውን ልጅ ሴት ብለሽ ትጠሪዋለሽ አለኝ። አዳም ፍርሃቱን አሸነፈ። ሔዋንን እቅፍ አደረጋት፣ ውድድ አደረጋት። ሲመሽ የአዳም ፍርሃት ተመለሰ። ቶሎ ወደ ቤት ገባ። ሔዋን ልክ እንደ ወትሮዋ ወጥ ትሰራለች። በዚህ በኩል ደግሞ የምጣድ እሳት ይንቦለቦላል። ፍርሃቱ ተቀነሰለት። ወደ ውጭ ወጣ። ወዲያ ወዲህ ተንጎራደደ። እነዚያ ልጆች አይመጡምን? ወጥቶ ፍለጋ እንዳይጀምር ሔዋንን ብቻዋን መተው ፈራ። ተመልሶ ወደ ቤት ገባ። ምን ነካቸው ይሆን እነዚያ ልጆች አላት። ዘወር ብላ እንኳን ሳታየው ሳይመሽ ነው እንዴ የሚመጡት ዛሬስ አለችው። ፍርሃቱን እፍረት አባረረው። ተመልሶ ወጣ። ብዙ ከተንጎራደደ በኋላ ፀሐይዋን አያት። መጥለቋ ነው፣ የሔዋንዬን ጡት መምሰል ጀምራለች ብሎ ለራሱ አሰበና ሳቅ አለ። ሔዋን ናፈቀችው። ወይ ዛሬ ቀን! ሮጦ ወደ ቤት ገባ። እንጎቻውን አውጥታ ተልባ ትነሰንስበታለች። ለአቤል ነው። ድንገት ሆዱን ወጋው ፍርሃቱ። ለአቤል ፈራለት። ወጣ፣ መሮጥ ጀመረ። ትንፋሽ ሊያጥረው ሲጀምር ፍጥነቱን ቀነሰ። መቼ በዚህ በኩል ሆነ የሚመጡት የአቤል በጎች አይሞኙ። ዞሮ ወደ ቤት በኩል ሮጠ። ቤቱን ሊያልፍ ሲል መተንፈስ እንደከበደው አየ።
እንዲያውስ ሮጦ የት ሊደርስ ኖሯል? መሽቶ ሊጨልም አይደለም? ዋርካው ላይ ወጣና ዙሪያውን ሲመለከት በጎቹ ሲመጡ አያቸው። ከመቸኮሉ የተነሳ ከዋርካው ሊወድቅ ነበር። ወርዶ ወደ በጎቹ በኩል ሮጠ። አቤል አቤል ብሎ ተጣራ። መልስ የለም። በጎቹ ብቻቸውን ናቸው። ኧረ አቤል አቤል! መልስ የለም። ሰማይና ምድር በጨለማ ሊጣበቁ ምንም አልቀራቸውም። ፍርሃቱ ማጣደፉን ተወው። ልቡ ውስጥ ገብቶ ተመቻችቶ ተቀመጠ። አዳም በጎቹን እበረታቸው አስገብቶ ወደ ቤት ሲገባ ቃየል የስንዴ ቆሎ ይበላል። ወንድምህ የት አለ? አለው። እኔ የወንድሜ ጠባቂ ነኝ አለው። አዳም ቁርጡን አወቀ። ዱላውን ይዞ ወጣ። ሌቱን በጨረቃ ሲፈልግ አድሮ ጠዋቱን በፀሐይ ሲፈልግ አረፈደ። ልጁን ሊያገኘው አልቻለም። ወንዙን ሲሻገር ውሃ ጠጣ። በረሃ ለበረሃ ይኳትን ጀመር ልጁን ፍለጋ። ፀሐይ ከላይ አሸዋ ከታች ጠበሱት። ምድር ምጣድ፣ ሰማይ አክምባሎ ጋገሩት። በውሃ ጥም ጉሮሮው ነቃ፣ ነፋስም ከዳው። በቁመናው ፈጣሪ እየቀጣው መሆኑ ታወቀው። እያለቀሰ ልጁን ፍለጋ ቀጠለ። ሲፈልግ ውሎ መሸ። በጨረቃ በምድረ በዳ ፍለጋውን ቀጠለ። ብርድ ገረፈው ሰውነቱን። አሸዋው በረዶ ይመስል ቆረጠው እግሩን። ቂመኛው ፈጣሪ ቀጥቶ የማይጠግብ መሆኑን አወቀ። በጨረቃ ሲፈልግ አድሮ በፀሐይ ሲፈልግ አረፈደ። እኩለ ቀን ሲሆን ደክሞት ወደቀ። ተደፍቶ በአሸዋ ሲጠበስ ቆየ። ዙሪያውን ሲመለከት ደቃቅ አሸዋው ሜዳ ላይ ረዥም ብቸኛ ድንጋይ አየ። ወደ ድንጋዩ አመራ። አሸዋው ባህር ውስጥ ድንጋዩና እሱ ራሱ ብቻውን የሚንሳፈፍ መሰለው። ወደ ድንጋዩ እየቀረበ ሲሄድ የድንጋዩ መልክ እየተለወጠ ሲሄድ ድንጋዩ አሸዋው ባህር ላይ እየተንሳፈፈ አዳም እየቀረበው መጣ። አዳም እየወደቀ እየተነሳ ሮጠ። ድንጋዩ የተጋደመ ሰው እየመሰለው ሮጠ። ወደቀ፣ ተነሳ፣ ሮጠ። ደረሰ፣ ቆመ። አቤል አሸዋው ላይ ተዘርግቶ አሸዋው ላይ አቤል ወደቀ። አዳም ሬሳው ላይ ተደፋ። አቤል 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 አቤል። አዳም ተነሳ፣ ሬሳውን አነሳ። ሬሳውን ተሸክሞ ዓይኑ በእንባ ታውሮ ሲሄድ ሲሄድ ሰንብቶ አሸዋው እየጠበሰው፣ ፀሐይ እየጠበሰው፣ ሬሳው እየከበደው እህ ብሎ ቆመ። ድንገት ተረከዙን ትልቅ አሜኬላ እሾህ ስለወጋው ቀስ ብሎ አቤልን አወረደ። እሾሁን ከእግሩ መንቀል ሲሞክር እሾሁ ተሰበረ፣ እግሩ ውስጥ ቀረ። እግሩ ደም በደም ነው፣ ግን የእሾሁ ደም ጥቂት ናት። የአሸዋው፣ የጠጠሩ፣ የድንጋዩ ስራ ነው አብዛኛው ደምና መላላጥ፣ መገሽለጥ። አዳም እግሩን ይዞ ሲሰቃይ ትንሽ ቆየ። ዙሪያውን ተመለከተ። አልፎ አልፎ ድንክ እሾህም ቁጥቋጦ አለ። ራቅ ብሎ አንድ ግራር መሳይ ትልቅ ዛፍ አለ። አዳም ተነስቶ ልጁን አንስቶ ተሸክሞ እያነከሰ መንገዱን ቀጠለ። አዳም ፈጣሪውን ማናገር ከንቱ ስለሆነበት፣ አቤልንም ማናገር የማይሆን ስለሆነበት፣ ግን መከራው በዝቶ ሆዱ አልችልም ስላለ ሬሳውን ለግራሩ እያሳየ በዛ፣ እጅግ በጣም በዛብኝ ቅጣቱ አለ። ሳላውቅ ስለተሳሳትኩ ይሄን ሁሉ ፍዳ ለምን ላከብኝ ፈጣሪ? አዳም ከዛፉ ስር ተንበረከከ። እረ ተቃጠልኩ፣ በምሕረት አትርሳኝ አለ። ያን ጊዜም የኢየሱስ ድምፅ ተሰማ እንዲህ ሲል፣ አልረሳህም፣ እምርሃለሁ፣ ግን ጊዜው ገና ስለሆነ ማቆያ ማበረታቻ ይሆን ዘንድ እነሆ ጥላዬን እልክልሃለሁ። ያን ጊዜም ከግራሩ ስር ጥላ ሆነ። አዳምም ከፀሐይ ቃጠሎ አረፈ። አዳም ልጁን አቤልን ከዚያው ከጥላ ስር ቀበረው። ወደ ቤቱ በኩል ሲሄድም እነሆ ከየዛፉ ስር ከፀሐይ ቃጠሎ የሚያስጥል ጥላ ተዘርግቶ አየ። ፈጣሪም በምሕረቱ እንዳልረሳው አወቀ። ሲመሽ ፀሐይ እንዳቆለቆለች ደመናዎቹም በሥነ ሥርዓት ተሰብስበው ቀይ ለብሰው እንድትተኛ እሽሩሩ ሲሏት ያን ጊዜ አዳም ቤቱ ደረሰ። ድክም ብሎት ዱላውን እየተመረኮዘ እየተጎተተ በሩ ጋር ደርሶ ቤቶች አለ በቀጥቃጣ ድምፅ። ወጣች ከቤት ሔዋን። ስታየው ደነገጠች። ማነህ አንተ አለችው። አዳም ነኝ አላት። አላወቅሽኝም? ምነዋ ትከሻ ጎበጠ? ምነው ፊትህ ተጨማደደ? ዓይንህስ ተጨናበሰ? ጠጉርህስ ምነው ነጭ ሆነ? አረጀው መሰል ልጄ አላት። ገብቶ ከእሳት ዳር ተቀመጠ። ኤሊን ድንጋይ እያለበስክ። ደራሲ ስብሐት ገብረ እግዚአብሔር። የአሮጊት ድምፅ ተመልከት፣ አንተ ሰው ተመልከት፣ ወደ ኋላ ተመልከት አላቸው አቶ ወንዳፍራሽን። ዞር ብለው ቢያዩ ግፊያ ጥድፊያ ነው መንግስተ ሰማያት ለመግባት። የአቶ ወንዳፍራሽ ታላቅ ወንድም ጋሽ መላኩን ሰዎች እየቀደሟቸው ያልፋሉ። ጋሽ መላኩ በንዴት አቶ ናደው አንጋደደው ብለው ጮሁበት። ሳያይ ረግጧቸው የቀደማቸው አንካሳ ሰማዕት መሳይ ሳይሰማቸው አለፈ። ስንት ጉድ አለ እናንተ! ራስ አለፉን ጾመናል፣ ጸልየናል፣ መጽውተናል እያሉ እያጉረመረሙ እየተጓሸሙ ትልቁ በር ደረሱ። ጋሽ መላኩ መዝገብ አንባቢዎች አትገባም አሏቸው። ምነዋ ልጅህ ረግመዋል። ምን አባቱ ቆርጦት እንጂ አባቱን እኮ ቀስ አትሳደብ፣ ልጄ ዱዳ ነው፣ ምን ብሎ ረገመኝ? መሬት አትቀበልህ ፈጣሪ አይማርህ ብሎ። ዱዳ ነው እያልኳችሁ እናውቃለን። ዱዳ ነው፣ ደንቆሮም ነው እኮ እንዴት አባቱ ብሎ ረገመኝ? እሱ አዝኖ አለቀሰ። አዋቂዎች ሐዘን ለቅሶውን ወደ ቋንቋ ተረጎሙት። መልአክ በመዝገብ አሰፈረው። ሐሰት ሐሰት፣ ይሄ ደፋር ያዘው ጣለው ተባባሉና ይዘው ከገደሉ አፋፍ ወደ ገሃነም ቢወረውሯቸው ጋሽ መላኩ ኡ እያሉ እየጮሁ ሲወድቁ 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 ብንን ብለው ነቁ። አቶ ወንዳፍራሽ እኚህ ፍራሽ አዳሽ በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ እክህደ ሰይጣን አሉ ወንዳፍራሽ እያማተቡ በሌሊቱ በውድቅቱ እንደተጋደሙ ስለዚህ ህልም እያሰቡ ረዥም ጊዜ ቆዩ። ወንድማቸው ጋሽ መላኩ ከሞቱ 7 ዓመት አልፏቸዋል። ዛሬ መምጣታቸው ምን ይባላል? ደግሞስ የምን ዱዳ ልጅ ነው እሱ? ጋሽ መላኩ አልወሰዱ ምን ማለት ይሆን? እንዲህ እያሰላሰሉ ቀስ በቀስ እንቅልፍ ወሰዳቸው። ሌላ ህልም አዩ። ጋሽ መላኩ ባህታዊ ሆነው ከስተው መንምነው አጥንት ብቻ ቀርተው በዘንጋቸው ወደ ዋሻው በኩል እየጠቆሙ ና ልንገርህ ወንዳፍራሽ አሏቸው። አቶ ወንዳፍራሽ ፈርተው እምቢ ሊሉ ፈለጉ። ጋሽ መላኩ እየጎተቱ ወደ ዋሻው አስገቧቸው። እንደገቡ አሁንም የአሮጊት ድምፅ ስማ አንተ ሰው ስማ፣ ወደ ኋላ ስማ አላቸው።
ፈጣሪም ሴት ልጁን ሕይወትን ለሞት ዳረለት። ሞትም ሰይጣንን ሚዜ ሁነኝ አለው። እርጅና ጨምዳዳፉን እያጣመመ ወደ አቶ ወንዳፍራሽ በኩል ሲመጣባቸው ሊሸሹ ዘወር ቢሉ ጋሽ መላኩ የዋሻውን በር በትልቅ ድንጋይ ድፍን ሲያረጉባቸው እርጅና ሊይዛቸው እጁን ሰደድ አድርጎ አፈፍ ሊያረጋቸው ሲል ብንን አሉ። አሁንም ከእንቅልፋቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እክህደ ሰይጣን። አቶ ወንዳፍራሽ ሌላ ህልም እንዳያዩ ፈሩ። ተነስተው ወደ ቤተ ክርስቲያን ሄዱ። ከቅዳሴ በኋላ ወደ ቤታቸው ሲያዘግሙ ድንገት ድንግጥ አሉ። ስለሰሙት ያንን የአሮጊት ድምፅ በህልማቸው አንተ ሰው ተመልከት፣ አንተ ሰው ስማ ያላቸውን የጀመሩትን እርምጃ ሳይጨርሱ መሃል ቤት ድርቅ ብለው ቀሩ። የአሮጊት ድምፅ በዝግታ በቀስታ እንዲህ ይላል። ኤሊን ድንጋይ ያለበስክ እውር አሞራ የምትመግብ አምላክ፣ ዮናስን በዓሣ ሆድ ያኖርክ የጠበቅክ አምላክ፣ እኔንም አለሁ አትለኝም ወይ? ምሳዬን አጥልልኝም ወይ? አቶ ወንዳፍራሽ በፍርሃት እየተርበተበቱ ወደ ድምፁ በኩል ዘወር አሉ። ከስልክ እንጨት ስር አንዲት አሮጊት ቁጭ ብለው ይለምናሉ። እውር ናቸው። የኃላፊ አግዳሚውን ኮቴ ሲሰሙ ስለ ማርያም ስለ እመብርሃን ይላሉ ጮክ ብለው። አቶ ወንዳፍራሽ ቀስ ብለው ከመንገድ ወጥተው አሮጊቷ አጠገብ ቆሙ። ኃላፊ ሳይኖር አሮጊቷ እንደገና ፈጣሪን በዝግታ ሲያነጋግሩ ይቆዩና የሰው እግር ሲሰሙ ጮክ ብለው ስለመብርሃን ጻድቃኖቼ ማርያም አለው ትበላችሁ እምዮቼ ስላዛኝቷ ይላሉ። ሰው በማያልፍበት ጊዜ ደግሞ ፈጣሪን እንዲህ ይሉታል። ኤሊን ድንጋይ ያለበስክ እውር አሞራ መጋቢ፣ ጫጩትን እንቁላል ውስጥ ያሰፈርክ እኔንስ ረሳኸኝ ወይ? ስጠራሃለሁ አትለኝም ወይ? አቤት ባይ ስጠኝ ባይ በዛብህ ወይ? ስለ ማርያም ማርያም ትለምናችሁ ጻድቃኖቼ ሲሉ አቶ ወንዳፍራሽ ኪሳቸው ገቡና የመጀመሪያ እጃቸው የያዛትን ፍራንክ አወጡ። ስሙኒ እንኩ ማማ። ደንገጥ አሉ አሮጊቷ። የተዘከራቸው ሰው አብሯቸው የቆመ መሆኑ ተሰማቸው። እጃቸው ስሙኒውን አወቀ። ዝም ብለው ቆዩ ቆዩና ማነህ አሉት በለስላሳ ድምጻቸው። ዝም አሉ አቶ ወንዳፍራሽ። ማነህ እንኩ ማማ ብለህ ስሙኒ የሰጠኸኝ? እኔ ነኝ፣ ቆሜ ስሰማውት ነበር። ሰማኸኝ እ አሉ ለብቻቸው እንደሚያሰላስሉ አይነት። እንዴት ነው እዚህ የደረሱት? አሉ አቶ ወንዳፍራሽ አሮጊቷ አጠገብ ድንጋይ ላይ እየተቀመጡ። የጠዋቷ ፀሐይ ደስ ትላለች። አይ ልጄ፣ የኔማ ታሪክ እንደ ተረት ነው። ይንገሩኝ እስቲ። ይሄውልህ ሰባት ወለድኩና ሰባቱም ሞቱ። ስምንተኛ እንደወለድኩ አዋቂ ቤት ሄድኩ። አዲስ አበባ የሚሉት ሀገር ሂጂ፣ እዚያ ሞት የለም አሉኝ። አንድ ቀን ሳልውል ስንቄን ጨርቄን ሳልል ተነሳሁና ወደ አዲስ አበባ መንገዴን አቀናሁ። ሞት እንዳይደርስብኝ፣ ልጄን እንዳይወስድብኝ። ስሄድ ሰንብቼ ስሄድ ከርሜ ምግቤንም መጠጊያዬንም እየለመንኩ ስሄድ ከርሜ ሰኔ ሚካኤል ካገሬ ወጣሁ። ለህዳር ተክለ ሃይማኖት አዲስ አበባ ገባሁ። እንደተባለውም አዲስ አበባ ሞት የሌለበት ሀገር ሆነና ልጅ አደገልኝ። እንጨት ከጫካ እየለቀምኩ፣ ጠላ ከገብስ እየጠመቅኩ፣ እንጀራ በጉልት እየሸጥኩ አሳደግኩት። ሰው ሆነ፣ ለሰው ወግ ደረሰ፣ ሚስት አገባ። ከዚያስ? ዋ ልጄ፣ ከዚያማ ሚስት ሳትፈልገኝ ቀረቻ። ከእንግዲህ ምን ልረባ ለራሴ አሮጊት ቤት ከማጣበብ እንጀራ ከመፍጀት አልፌ ምን ልጠቅማት? አልፈጭላት፣ አልጋግርላት። አንድ ወለደችና ባል ልጁን መውደዱን እርግጠኛ ከሆነች በኋላ ይችን አሮጊት ካላስወጣህልኝ ፍታኝ አለችው። እና አስወጣሁት። እኔ ወጣሁለት እንጂ ለምን ላስኮንነው?
የልጅ ፍቅር አይደል አገሬን ጎረቤቴን ጥዬ እንድኮበልል ያደረገኝ፣ እሱንም የልጅ ፍቅር እናቱን እንዲያባርር ያደርገዋል አልኩና የገዛ እናቱ ኃጢአት ኩነኔ ከምሆንበት ብዬ ወጥቼ ጠፋሁ። ልጃቸውን ሞት እንዳይበላባቸው ከሀገራቸው ከወንዛቸው ኮበለሉ። ገሃነም እንዳይበላው ደግሞ ከልጃቸው ከራሱ ኮበለሉ። እውነትም የእናት ፍቅር ብለው አሰቡ አቶ ወንዳፍራሽ። ታዲያ ፈጣሪ ጥሎ አልጣለኝም አሉ አሮጊቷ። እሷ መሰላት እንጂ እኔስ ይኸው የእሱን ፀሐይ ሞቃለሁ፣ ይኸው ከሰው ጋርም እጫወታለሁ። ዝም ብለው ጥቂት ጊዜ አለፈ። አቶ ወንዳፍራሽ በዝግታ ድምፅ ኤሊን ድንጋይ ያለበስክ አሉ። ከዚያ ምን ነበር? እውር አሞራ መጋቢ፣ እንኮይን በገደል የተከልክ፣ ደመናን እንደ ጥጥ ሰብሳቢ ረሳኸኝ ወይ እለዋለሁ። አቤቱታ በዛበት፣ የሚጠራው የሚለምነው በዛ። እሱስ ምን ያርግ ብለህ ነው? ስንቱን ይስማ። ግን ይቆይ ይቆይና አለሁ ይለኛል፣ አይዞሽ ይለኛል። ረስቶ አይረሳኝም። እንደዚህ እንዳሁኑ ይሰጠኛል። በአንተ እጅ ሆነ እንጂ ሰጪው እሱ ራሱ ነው። ማደሪያም ሰጥቶኛል። አንድ አረብ አለ፣ እርጅናዬንና የሰው ሀገር ሰው መሆኔን አይቶ መጠጊያ ሰጥቶኛል። የሰፈሩ ሴቶች ደግሞ ቡና ያጠጡኛል፣ የሚቀመስ ይሰጡኛል። እሱ ይመስገን የጎደለኝ የለም። መሪ እንኳን ሳይቀር ሰጥቶኛል። እዚህ እኛ ሰፈር ተረኛ የሆኑ ሁለት ፖሊሶች አሉ። ጠዋት ወደዚህ ወደ ልመና መርታ ያመጡኛል። እሱ አልተወኝም። ይኸውልህ እንዲያው አንዳንዴ ብቸኝነት ሲሰማኝ አነጋግረዋለሁ እንጂ በደንብ ይጦረኛል። ምስጋና ይግባው። ዛሬ ደግሞ ከሰው ጋር መጫወት እንዳማረኝ አይቶ ይኸው አንተን ላከልኝ። እንደዚህ ነው የእሱ ነገር። አቶ ወንዳፍራሽ ከአሮጊቷ ጋር ሲጫወቱ አርፍደው ወደ ቤታቸው ሲያዘግሙ አንድ መልስ የሌለው ጥያቄ እየተመላለሰ መጣባቸው። አሮጊቷን ዛሬ ጧት ሊያገኙ የአሮጊቷን ድምፅ በትላንት ማታ ህልም መስማታቸው ምን ማለት ይሆን? ቦርጨቅ። ደራሲ ስብሐት ገብረ እግዚአብሔር። አቶ ዘነበ ሀብትም ሆነ ሹመት ወይም ዝና በምኞታቸው ገብቶ አያውቅም ነበር። አግብቶ ልጆች ወልዶ አሳድጎ አስተምሮ በስተርጅና ጧሪ ደጋፊ ማግኘት፣ በልጆችና በልጅ ልጅ ተከቦ መድኃኔዓለምን ተመስገን እያሉ መሞት፣ ይህ ነበር የአቶ ዘነበ ምኞትና ተስፋ። ግን እግዜር ሳይለው ቀረና በአንድ መስሪያ ቤት የቢሮ ተላላኪነት ተቀጥረው ከዓመት ዓመት ሚስት አገኛለሁ እያሉ ተስፋ ሲያደርጉ በልዩ ልዩ ምክንያት ከዓመት ዓመት ሳይሳካላቸው ሲቀር ከዓመት ዓመት ጊዜ ትከሻቸው ላይ እድሜ ሲቆልል እድሜ እየከበዳቸው እየጎበጡ ሄዱ። ተስፋቸው ከወጣትነታቸው እኩል እየመነመነ ሲሄድ መድኃኔዓለምን እየተሳለሙ አንተ አምላክ ሳላውቅ በድዬ ይሆን ማረኝ፣ ይቅር በለኝ እያሉ በልባቸው ሲለምኑ፣ ሲጾሙ፣ ሲጸልዩ፣ ሲሰግዱ እንዲህ ሲሉ 60 ዓመት ሲሆናቸው ተስፋ ቆረጡ። ያ ሲያስጎመጃቸው ሲያስጨንቃቸው የነበረ ተስፋ ጥሏቸው ሲሄድ ጊዜ ቀለል አላቸውና ልባቸው አረፈ። መድኃኔዓለምን እየተሳለሙ አንተ ታውቃለህ እንጂ እኔ ምን አውቃለሁ፣ አንተ እንዳልከ ይሁን ብለው እድላቸውን በሙሉ ልባቸው ተቀበሉ። በዚያን ሰሞን አንድ ጨካኝ ባለጌ አለቃ ተሾመባቸውና እያመናጨቀ ክብራቸውን እየነሳ ያስጨንቃቸው ጀመር። ወንድ ልጅ ወልጄ ቢሆን ኖሮ በስተርጅናዬ ሰው እንደዚህ ይጫወትብኝ ነበር ብለው አንተ ክንፉ የተሰበረውን ወፍ የምትጠብቅ የምትጠግን አምላክ ለደከመ መንገደኛ የዛፍ ጥላ የምትሰጥ አምላክ ለእኔስ በስተርጅናዬ ሰላም አትሰጠኝም? አሉት። 2 ዓመት ያህል እንዲህ ከተበሳጩ በኋላ ያ ጥላ ቢስ አለቃቸው ወደ ሌላ ተዛወረና አንድ ወጣት አለቃ ተሾመላቸው። እሱም አቶ ዘነበን በጨዋ ደንብ ክብራቸውን ጠብቆ ከማዘዙም በላይ በስራው እሳት ስለነበረ በጣም ያደንቁት ጀመር። ልባቸው እንዳረጀ ወፍ ብር ብሎ ሄዶ መድኃኔዓለም ባይለው ነው እንጂ ይህን የመሰለ ሳታና ሊሰጠኝ ይችል ነበር በሚል ሐሳብ ላይ ያርፍ ጀመር። እንዴት እንደሆነ ሳይታወቃቸው ባለቃቸው ኩራት እያደረባቸው ቀስ በቀስ እንደ ልጃቸው ሲወዱት ይሰማቸው ነበር። አንዳንዴማ ከሌሎቹ የመስሪያ ቤቱ ተላላኪዎች ጋር ሲያወሩ የእኔ አለቃ ዘንድ የተመራ ዶሴ ፍጻሜውን ሳያገኝ ያድራል ማለት ዘበት ነው እያሉ መፎከር አመጡ። ልባቸው አለቃቸውን እየወደደ በሄደ መጠን ፍርሃት እየተሞላ ሄደ። ይሄን የማይባል መነሻው የማይታወቅ ፍርሃት። መድኃኔዓለምን እየተሳለሙ በልባቸው አንተ አምላክ የልቡን ደግነት እያየህ ጠብቀው ይሉ ነበር። ታዲያ አንድ ሰሞን ይህ አለቃቸው ስራውን እንደ ድሮ ማቀላጠፍ ትቶ ከቢሮው 10 ጊዜ እየወጣ 10 ጊዜ ይመለስ ጀመር። የስራ ሰዓት አሳልፎ የመምጣት በሽታ ተጋባበት። አልፎ አልፎ ጺሙን ሳይላጭ መግባት አመጣ። አንድ ወር ያህል ሌላ ሰው ሆኖ ትልቁ ጠረጴዛው ላይ በ50 የሚገመት ዶሴ ተወዘፈ። የመድኃኔዓለም ዕለት አቶ ዘነበ ወደ ቤተ ክርስቲያን ሄደው እየተሳለሙ በልባቸው አንካሳ ዕድሌን እዚህ ልጅ ላይ አጋብቼበት ይሆን? አታረገውም አንተ መድኃኔዓለም፣ ይህንንስ አታረገውም አሉ። በነጋታው ጧት ወደ 5 ሰዓት ላይ አለቃቸው አይኑ ቀልቶ ጸጉሩ ተንጨፍርሮ የ10 ዓመት ሰካራም መስሎ መጣና እጅ ሲነሱት እንዴት አደሩ እንኳን ሳይላቸው ወንበሩ ላይ ዘጭ አለ። ራሱን ዴስኩ ላይ ደገፈ። አቶ ዘነበ ተጨነቁለት። ግን አለቃቸውን መድፈር ስላልፈለጉ እና ቢደፍሩትም ልባቸው ውስጥ ያለውን ሽብር ለሱ መናገር የማይቻላቸው ስለሆነ ጫማውን ለሊስትሮ ልስጠው አሉት። እ ብሎ ደንግጦ ከዴስኩ ቀና ብሎ አያቸውና እርስዎ ኖት እንዴ አላቸው። እኔው ነኝ ጌታዬ፣ ምን ላርግልህ አሉት። አንተ ማለታቸው ሳይታወቃቸው ተስፋ የራቀው የፈገግታ መልክ እያሳያቸው ቤተ ክርስቲያን ይስማሉ አላቸው። አዎ። ማንን? መድኃኔዓለምን። እንግዲያውስ ለመድኃኔዓለም ያስታውሱኝ። ሁልጊዜ ነው የማስታውስህ። ምን አሉኝ? በጸሎቴ ሁልጊዜ አስታውስሃለሁ። ቶሎ መልሶ ራሱን ደፋ። ሲያዩት ትከሻው ይንቀጠቀጥ ጀመር። ከዚያ ስቅስቅ ብሎ አለቀሰ። አቶ ዘነበ የሚጨብጡትን የሚቆሙበትን ስላጡ እረ ጌታዬ አታልቅስብኝ፣ ምን በወጣ ታለቅሳለህ? ይቅር ተወው፣ ይቅር በቃ ተወው፣ ይቅር ተወው በቃ እያሉ አለቃቸውን ሳይሆን በልባቸው ያለውን ልጃቸውን ያባብሉት ጀመር። ለቅሶ ፋታ ሲሰጠው አለቃቸው ቀና ብሎ ቤተሰብ አለዎት አላቸው። ብቻዬን ነኝ። እኔም ብቻዬን ነኝ። አይገርሞትም? መልስ አላገኙለትም። መጣሁ አለና እየተጣደፈ ወጣ። አቶ ዘነበ ግራ ገብቷቸው ሲጨነቁለት ሲቁነጠነጡ ደጋግመው ወደ ላይ እያዩ አንተ መድኃኔዓለም ምን ማድረግ ይሻለኛል ሲሉ ብዙ ከቆዩ በኋላ አለቃቸው በሩን በርግዶ ገባና ቆልፎት ሲያበቃ እንኩ አላቸው በላስቲክ የታሰረ ገንዘብ። ተቀበሉት ሊልካቸው መስሏቸው። 4300 ብር ናት። ትንሽ ቦታ ተመርተው ትንሽ ቤት ይስሩባት፣ ሲያረጁ ማረፊያ ትሆንዎታለች እና ለመድኃኔዓለም ያስታውሱኛል። አቶ ዘነበ ከመደንገጣቸውና ከመገረማቸው የተነሳ አልተናገሩም፣ አልተንቀሳቀሱም። አለቃቸው እንደገና በሩን በርግዶ ወጥቶ ብዙ ቆየ።
ካሁን ካሁን ይመጣል ብለው ሲጠብቁ 7 ሰዓት ሆነና ቢሮውን ቆላልፈው ገንዘቡን ይዘው ቤታቸው ሄዱ። በ9 ቢሮውን ከፍተው ዴስኩን ወልውለው የተቆለሉትን ዶሴዎች አይተው ራሳቸውን በሐዘን ነቅንቀው ዝናብ መጥቷቸው ስለነበረ ፀሐይ ሊሞቁ ወጡ። ወደ 11 ሰዓት ላይ ወሬው ደረሳቸው። አለቃቸው መኪናውን ጭቃ ዳልጧት ገደል ገብቶ ሞተ። በልባቸው ውስጥ ከጥልቀቱ የተነሳ ማንም ሊሰማው ወይም ማንም ሊጠረጥረው የማይችለው ጥልቀት ውስጥ ልጄን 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 ብለው አለቀሱ። ጠዋት ተነስተው ለቀብሩ ሲሄዱ ድንገት የልብሳቸው መናኛነት ታያቸውና እንዴት አለቃዬን በመናኛ ልብስ እሸኛለሁ ብለው በፍጥነት ተመልሰው ከ20 ዓመት በፊት ያሰፏትን የክት ገበርዲን ልብሳቸውን ከሳጥናቸው አውጥተው ከጎረቤት ካውያ ለምነው ተኩሰው ወጣ ብለው ከሱቅ አዲስ ሸሚዝ ገዝተው በሚገባ አጊጠው ወጡ። ሊቀብሩ ሳይሆን ሊሰናበቱ። ጊዜም እንዳያልፍባቸው ለጊዜው አባርቶ የነበረው ዝናብም እንዳይደርስባቸው በታክሲ ለመሄድ ቆረጡ። ሁለት ታክሲ ሞልቶ አልፏቸው ሶስተኛውን ሲጠብቁ አንዲት ፈጣን ቆንጆ መኪና እንደ ወንዝ እየፈሰሰች መጣችና ቦርጨቅ አለፈች። ውሃው ከመንገዱ ተወርውሮ ተለጠፈባቸው። ገበርዲናቸውን ጭምልቅልቅ አደረገባቸው። የተቆረጠውን ትንፋሻቸውን ገና ሳይቀጥሉትና መተንፈስ ሳይጀምሩ ከርካሳ መኪና ስትንገጫገጭ መታ ቦርጨቅ ደገመቻቸው። አለፈች። ገበርዲኔን፣ አዲስ ሸሚዜን፣ አለቃዬን እያሉ እየጮሁ ጎንበስ ቢሉ ድንጋይ አጡ። አንዲት ድንጋይ እንኳን ብትሰጡኝ ምን ቸገራችሁ ነበር? አንዲት ድንጋይ ገበርዲኔን የምበቀልባት እያሉ እያለቀሱ በእግር መንገዳቸውን ቀጠሉ። ትንሽ ቆይተው ገበርዲን ጊዜው አልፏል፣ ቆሻሻ ውሃ ካልደረቡበት አያምርም ተብሏል እያሉ ሌላም ልዩ ልዩ ንግግር እየተናገሩ ሊወርድባቸው የጀመረውን ኃይለኛ ዝናብ ሳያስተውሉ ቤተክርስቲያን ደረሱ። አለቃቸው ሲቀበር እየሳቁ ለብቻቸው ያጉረመርሙ ነበር። ማዘን አያሻም፣ እሱ መች ሞተ መሰላችሁ? ተሻግሮ ነው። እዚያ እንግዲህ የወርቅ ቢሮ ይሰጡታል። በልዚያ እንደ ልማድህ ስራው አቀላጥፍልን ይሉታል። የሚረባ ተላላኪ ካልተመደበልኝ ልሰራ አልችልም ሲላቸው ምረጥ ይሉታል። ዘነበን ስጡኝ ሲላቸው እዚያኛው ዓለም ነው ይሉታል። ላኩበት ይላቸዋል። አለቃ ይፈልግሃል፣ ልጅህ ልኮብሃል በሉት። አቶ ዘነበ የብርድ በሽታ ያዛቸውና እያተኮሳቸው እያንቀጠቀጣቸው በሶስተኛው ቀን አረፉ።